ጤና ይስጥልኝ ኢትዮጵያ የዛሬ ዓመት ልክ በዛሬ ቀን ነበር የጀመረው፣ ከሌሎች የኢትዮጵያ ቴሌቪዥን አዳዲስ format ኦች በተጨማሪ ማለታችን ነው። እንግዲህ ቀደም ሲል እንግዳም ጋብዘን ከዛ በፊትም ቢሆን በተለያዩ ተቋማት እንደዚሁም በኢትዮጵያ ቴሌቪዥን እዚህ የጤና ይስጥልኝ ኢትዮጵያ ቆይታ እንግዳ በመሆን የተጋበዙ ግለሰቦችንና አመራሮችን ባልደረባችን ቤተልሔም ጥጋቡ አነጋግራ ነበረ። ማህበረሰቡ ስለ ጤና ይስጥልኝ ኢትዮጵያ ምን ስሜት ይኖረው ይሆን? ምን ፈጠረበት? ማህበረሰቡ የኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ዝግጅትን ምን ያሻሽል ይል ይሆን? እሱን በቀጣይ እናስመለክታቸዋለን።
ሁሌ እከታተላለሁ። ጤና ይስጥልኝ ኢትዮጵያ ከመጣ ጀምሮ በጣም መጀመሪያውንም ጤና ይስጥልኝ ሲል ምን ያህል ደስ እንደሚለን እንግዲህ የነበረ ባህላችን ጤና ይስጥልኝ መባሉ ራሱ በጣም ደስ የሚል ነው። በባህላችንም ሰው ሲገናኝም ጤና ይስጥልኝ ሲል እኔ አብረው ያሉኝ ነው የሚመስለኝ። በሁሉም ነገር በጤና ጉዳይም ለማህበራዊ ኑሮም ምን እንዳለም ለራሳችን ማወቅ ይችላል። እኔ በበኩሌ ለማወቅ ችያለሁ። እንዴት ጤናችን እንደምንጠብቅ፣ ማህበራዊ ኑሮ እንዴት ሆነን እንደምንኖር ከድሮ የተሻለ የተሻለ ነገር እየሰማሁ እያየሁ ነው። በጣም ደስ ይላል።
የጤና ይስጥልኝ ኢትዮጵያን ጠዋት ላይ ቀድሜ የምከፍተው ነገር ቢኖር እሱ ነው። ከዛ በኋላ ነው ሌላ ነገር ማከናወን የሚችል። ደስ ይላል። Like እንደ ሌሎቹ የዜና አቀራረቦች ድርቅ ያለ ዜና አቀራረብ አይደለም ያለው። Information ኦችን ለማግኘት like easily ደስ በሚል ሁኔታ ማግኘት እንችላለን። Even የ social media ዎች ዳሰሳዎቻቸው ምናምን like አሁን እየተነሱ ያሉ hot issue ዎች ምናምን እነሱን ነገሮች ቀለል አድርገን ማየት እንችላለን።
Issue ሲጀመር interesting ነው። ሁለተኛ ደግሞ like አብዛኛው የቲቪ ፕሮግራሞች like እንደዚህ አስተማሪ የሆነ ነገር በተለይ ጤና በኩል ምንም ነገር አይነት ነገር ስለሌለ like አጋጥሞኝ አያውቅም፣ ሊኖር ይችላል፣ ግን በዛ ምክንያት like ቆንጆ ቆንጆ ፕሮግራም ነው። ምክንያቱም ህብረተሰቡ ስለ ጤና ያስተምራል፣ ምክር ይሰጣል፣ አንዳንድ ነገሮች እንድታውቅ ያደርጋልና ቆንጆ ነው። ተማሪም ሰራተኛም ነኝ። ወይ ወደ ስራዬ ነው የምቸኩለው ወይ ወደ ትምህርቴ ነው የምቸኩለው። ስለዚህ ፕሮግራሙ ላይ ቆንጆ ሆኖ ሳለ ሰዓቱ ግን ቢሻሻል ጥሩ ነው፣ ወደ ምሽት ቢሆን።
የሚያነሳቸው point ኦች especially ዛሬ ጤና ደግሞ ለሰው ልጅ ዋናው አስፈላጊ ነገር ነው። ማህበራዊ ጉዳዮችንም ያነሳል፣ current issue ዎችንም፣ current affairs፣ ብዙ ነገሮች የሚመለከተውን direct concern የሚያደርገውን ሰው የምትጋብዙት ነገር በጣም important ነው። More በራሱ በባለሙያው ሲገለጽ ስለተነሳው issue ማህበራዊ ጉዳይም ቢሆን ቀጥታ የሚመለከተውን ሰው contact አድርጋችሁ live ጋፍታ የምታደርጉት ነገር more እውቀት ያለው ሰው ስለሆነ ስለዛ ለሰው የሚሰጡት ሀሳብ በጣም ጠቃሚ ናቸው።
ፕሮግራሙን አንድ ሁለት ጊዜ አይቼዋለሁ። ግን ሰዓቱ ከ1 ሰዓት እስከ 3 ሰዓት ስለሆነ፣ ከ1 ሰዓት እስከ 3 ተማሪ ስለሆንኩኝ ታክሲ ምናምን ለማግኘት ቶሎ ስለምወጣ ብዙ የማየት እድሉ አላጋጠመኝም። ሰዓቱ ቢቀየር ደስ ይላል።
በብዛት ማህበራዊ ጉዳይ ላይ ጤና ነገሮችን ነው more ትኩረት ሰጥቶ ያለው። እንግዲህ አሁን አገራችን ካለችበት የለውጥ አንጻርም ፖለቲካዎቹንም ኢኮኖሚዎቹንም ለምን ያው የሰው ልጅ እንግዲህ ዋና መስተጋብሮቹ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ነው። ሶስቱ ነገሮች ደግሞ የማይነጣጠሉም ስለሆነ እነዚህንም ቢያካትት ሰው ደግሞ አሁን ካለው ሁኔታ more attention ሰጥቶም የሀገሪቱን የፖለቲካ ሁኔታ፣ ኢኮኖሚ ሁኔታም ትኩረት መስጠት ስለሚፈልግ እነዚህንም እና የሰዓት ማስተካከያውን ቢደረግ በጣም ጠቃሚ ነው ብዬ እላለሁ።
ብሩክ ተስፋዬ ነበር እንግዲህ እሱ በሄደባቸው አካባቢዎች ያገኛቸውን ጤና ይስጥልን ኢትዮጵያ የሚመለከቱም በተለያየ አጋጣሚ በጥቂቱም ቢሆን መመልከት የቻሉ የህብረተሰብ ክፍሎችን ሀሳብ በዚህ መልኩ አቅርቦልናል። ብሩክ እናመሰግናለን። እንግዳ አለን፣ ተጨማሪ ውይይቶች እናደርጋለን። ተመልካቾቻችን እንግዳችን ዶክተር ያረጋል ባንቴ በተደጋጋሚ ጊዜ በተለይ ጤና ይስጥልኝ ኢትዮጵያችን ላይ ከጤና ጋር ከደም ባንክ ጋር ተያይዘው በምናነሳቸው ጉዳዮች ሁሉ ስቱዲዮ መጥተው ተጨማሪ ሀሳብ ማብራሪያ ሲሰጡን የነበሩ እንግዳ ናቸው። ለተፈጠረው ስህተት ይቅርታ እንጠይቃለን። በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ የብሔራዊ ደም ባንክ እና ሌሎችም ማህበራዊ ተቋማት በማህበራዊ ጉዳዮቻችንና በጤና ይስጥልኝ ኢትዮጵያ ሰፊ ሽፋን አግኝተው ያው ብዙ የማህበረሰብ ክፍሎችን ያስተምራሉ፣ ብዙ የማህበረሰብ ክፍሎችን ደግሞ ግንዛቤ ይሰጣሉ። ሀገራችን ኢትዮጵያም ከአሉባት ማህበራዊ ህጸጾች ፈቀቅ ብላ የተሻለ ማህበራዊ እንቅስቃሴ ይፈጠር ዘንድ ደግሞ የእናንተም አስተዋጽኦ በግለሰብም በቡድንም ደረጃ ጥሩ ነበረ እና መረጃዎችን ለተመልካቾች ያደረስንበትን መንገድ እንዴት ነው የሚመለከቱት?
እንግዲህ የጤና ይስጥልኝን ፕሮግራም ብሎም በአጠቃላይ የኢትዮጵያ ቴሌቪዥን በአጠቃላይ የደም ባንክ አገልግሎትን ከማገዝ አንጻር የተሰሩ ስራዎች በጣም በርካታ ናቸው። ከሌሎች ተቋማት ለየት የሚያደርገው የደም ባንክ አገልግሎት activity ው በአጠቃላይ የ PR ስራ ነው እና የሚዲያን በጣም ይፈልጋል። ሚዲያዎች ሳይሆኑ ደም ባንኩን የሚፈልጉት ደም ባንኩ ራሱ ሚዲያዎችን በጣም ይፈልጋቸዋል። ምክንያቱም በሚዲያዎቹ ተጠቅሞ ነው ብዙ ስራዎችን የሚሰራው እና ስለዚህ የሚዲያዎችን support በጣም የሚፈልግ ተቋም እንደመሆኑ በኢትዮጵያ ቴሌቪዥን በኩል ደግሞ በተለይ በጤና ይስጥልኝ ፕሮግራም በዚህ በአንድ ዓመት ውስጥ ቢያንስ ከአራት ጊዜ በላይ address ተደርገዋል እና የደም ባንኩን አገልግሎት በጣም በከፍተኛ ሁኔታ support ያደረገ ነው። በጣም የጠቀመ ነው። አገልግሎቱን እንዲህ በቀላሉ የምናየው አይደለም። እንግዲህ ለሚዲያ ሚዲያን እኛ እንፈልገዋለን ካልን እንዲህ አይነት activity ዎችን፣ እንዲህ አይነት ሚዲያ ላይ የምናስተላልፋቸውን መልእክቶች ገንዘብ ከፍለን ብናስተላልፈው ኖሮ ሊያስወጣን የሚችለውን cost እናውቀዋለን። ነገር ግን በቀላሉ በጤና ይስጥልኝ ፕሮግራም ላይ ቀርበን live ቀርቦ በባለሙያ ትንታኔ እንዲሁም እንግዲህ መቅደስም live እዚህ ፊት ለፊታችን ላይ ቁጭ ብላ ደም የለገሰችበትን ፕሮግራም እንዲህ እንዲህ አይነት ነገሮች እንዲህ በቀላሉ ልናስባቸው አንችልም።
ደም የለገሰች
ሰዎች ደም መለገስን በማስታወቂያ ሲሰሙትና ሲነገራቸው ምን ሊመስል እንደሚችል ደመና የመሰለ ነገር ብዥታ ነበር ሊሆንባቸው የሚችለው። ግን live እዚህ ጋር ቁጭ ብላ ሰታ ከዛ በኋላ እስከ 3 ሰዓት ጤና ይስጥልኝ እስከሚያልቅ ድረስ ፕሮግራሙን መርታ ስትጨርስ ይህን ያክል ቀላል ነገር ነው ወይ የሚለውን ነገር ማስተላለፍ በራሱ ከለገሰችው አንድ unit ደም የበለጠ value አለው እና በዛ level ነው የምናየው። ስለዚህ ለደም ባንኩ የሚሰጠውን አገልግሎት እንዲህ በቀላሉ ማየት መቻል አንችልም። በጣም ወደ ህዝቡ እንድንቀርብ ህዝቡ በዚህ ዓመት እንግዲህ የዓመቱ መጨረሻ ላይ ሪፖርታችንን እንግዲህ ስናቀርብ ትልቅ ዜና ሆኖ ትጠብቁታላችሁ። በጣም ትልቅ progress ያሳየንበት ዓመት ነው በዚህ ዓመት። ለዚህ ደግሞ ሚዲያዎች በተለይም ኢቢሲ በጣም ከፍተኛውን ሚና የተጫወተልን ነው። በጤና ይስጥልኝ ፕሮግራም እንደነገርኳችሁ ከአራት ጊዜ በላይ፣ አራት ወይም አምስት ፕሮግራሞች ነው የቀረቡበት ነው እና አምስቱም በተለያየ የ discussion point ኣቸው የተለያየ ርዕስ ይዘው ነው የመጡትና በነዛ መልኩ ማግኘት የቻልንበትና ጥሩ ተሞክሮ የነበረው ነው ማለት ነው። ስለዚህ በጣም ልናመሰግን እንወዳለን።
መልካም። ከደም ባንክ ጋር በተያያዘ እንግዲህ ወደ አራት ጊዜ በተለያዩ መንገዶች ስራዎችን አብረን ሰርተናል። እኛ ለመስራት ያሰብናቸው ነገሮች ይሳኩ ዘንድ ደግሞ እዚህ ስቱዲዮ መጥታችሁ የምትሰጡን ሙያዊ ሀሳቦች፣ የደም መለገስ ስነ ስርዓቱንም ለማካሄድ እኛ ሀሳቡን ስናመጣ ስቱዲዮ ድረስ እንመጣለን ብላችሁ ከነሙሉ ትጥቃችሁ መምጣታችሁ በራሱ ሀሳባችን ሀሳባችሁ ሆኖ እንዲሳካ ምክንያት ነውና እንዲሁ ከዚህ ጋር ተያይዞ ከአሁን በኋላ ያለን ግንኙነት በምን መልኩ ይቀጥላል? ሌሎች ተቋማትስ ማለዳ ላይ ስቱዲዮ መጥቶ ሀሳብን እውቀትን ከማጋራት ጋር ተያይዞ ምን መምሰል አለበት?
በአጠቃላይ በጣም እንደነገርኩሽ አሁን የ social media ን አብዮት በተለያዩ ነገሮች ከምንነቅፋቸው ነገሮች ውስጥ አንዱ ነው። የ social media መጥፎ ጎኑም እያመዘነ ስለመጣ ለዛ መጠናከር ደግሞ አንደኛ የሚዲያዎች በራሳቸው መረጃን ቶሎ ቶሎ ያለማድረስ፣ ሚዲያዎች መረጃን ደግሞ የማግኘት ችግር እያለን እንግዲህ እንትኑን ስንሰራው እንደዛ ነውና ሚዲያዎች መረጃን የማግኘት ችግር እያለን እኛ ጋር ሲመጣ ግን ያው ይገለበጣል። እኛን ሚዲያዎችን የምንፈልጋቸውና ስለዚህ ይህንን በማድረግ በኩል በጣም ከፍተኛ እንትን አለ። ስለዚህ ደም የመስጠት እቅድ ኖሮት አንድ የጤና ይስጥልኝ ፕሮግራም አዘጋጅ ለዛውም live ለእኛ እንግዲህ ሁለት ባለሙያዎችንና መሳሪያዎችን ይዞ መምጣት ለእኛ በጣም ተራ እና ቀላል ነገር ነው። ምናልባትም የቀን ተቀን activity ያችንን ነው፣ ሙሉ ቀን የምንሰራውም ስራ ነው። ነገር ግን ያንን commitment ነው እኛ ማድነቅ የምንፈልገው። አንደኛ የምናተርፈውንም ነገር ነው። በጣም ትልቅ value ነው ያለውና በዚህ ዓመት የሰራችሁትን ስራ ውጤቱን ታዩታላችሁ። በእርግጥ ነው የእኛም እንግዲህ ሙያዊ ትንታኔውም ላይ እንግዲህ live እየቀረብን የምንሰጣቸውም ነገሮች ያው ሰዎች ጭንቅላት ውስጥ ያሉ ጥያቄዎችን እየመለስን ነው ወይ ብለን እንደ layman ወይም እንደ መንገደኛ ሰው ስናስበው እንደዛ ናቸው ወይ ብለን ላናስብ እንችላለን። አንዳንዴ መውረድ መቻል አለባቸው ጥያቄዎቹ፣ ውርድ ብለው በጣም በቀላል አማርኛ ሰዎች ስለ ደም ልገሳ ፕሮግራም ወይም ስለ ደም ማስተላለፍ ሕክምና ጥያቄዎች የሆናቸው ደም አያልቅም እንዴ የሚሉ ጥያቄዎችን እንዲህ አይነት ውርድ ያሉና ቀላል የሆኑ ነገሮች ላይ discuss ብናደርግ በጣም እንዲህ እንዲህ አይነት point ኦች ቢሆኑ የተሻለ ይሆናሉ። ከዛ ውጭ ግን እንደዚህ ሳይንሳዊ ሳናደርጋቸው ቀለል ባለመልኩ የእናንተን ፕሮግራም ቀለል ባለመልኩ የሳይንስም ፖለቲካውም ጤናውም ላይ ስፖርቱም ላይ ማህበራዊ ጉዳዮችም ላይ በአጠቃላይ የሚያተኩር ስለሆነ በዛ መልኩ ብዙ address ያደረግናቸው ናቸው ብዬ ተስፋ አደርጋለሁኝ። ወደፊት እንግዲህ ብዙ እንሰራለን።
አንደኛው እንግዲህ በጤና ይስጥልኝ ኢትዮጵያ የማህበራዊ ጉዳያችን ያው ኢትዮጵያ በተለያየ የጊዜ ሂደትና አጋጣሚ እዚህ ደረጃ ላይ ስትደርስ የሕዝቦቿ ትብብርና አንድነት ታሪክም የከተበው ብዙ የዓለም ሀገራትም የኢትዮጵያን አንድነትና ትስስርም በጉልበታም ነው እያሉ የሚገልጹበትንም አጋጣሚ እናስታውላለን። እና አንደኛው መገለጫው የደም ልገሳ ፕሮግራም ሲደረግ ብዙ ሰዎች በቡድንም በተናጠልም እየመጡ የደም ልገሳ ፕሮግራም ማድረጋቸው ነው። ከዚህ አኳያ ጤና ይስጥልኝ ኢትዮጵያ ለደም ባንክ ማህበረሰቡን በማንቃት በኩል ምን አይነት role ነበረው ማለት እንችላለን?
በአጠቃላይ በጣም ጥሩ አድርገህ ነው ያብራራኸው። የደም ኢትዮጵያን ያስተሳስራታል። እንግዲህ በዚህ በ6 ወር ብቻ እንግዲህ ከ100,000 በላይ unit ደም collect ስናደርግ እንደ ሀገር 100,000 ሰዎች ደም ሰጥተውልናል ማለት ነው። በ6 ወር ውስጥ እንግዲህ ከ200,000 በላይ ይሆናል በአመቱ ማለት ነው እንግዲህ collect ያደረግነው። ይሄ 200,000 ደም እንግዲህ በጣም ከፍተኛውን ቁጥር የሚይዘው አዲስ አበባ ላይ የተሰበሰበው ደም ነው። ግን ያን የሚያክለውን ደም አዲስ አበባ ያለ ሕዝብ ተጠቅሞታል ወይ አዲስ አበባ የሰጠውን ብለህ ስታስበው አይደለም። በጣም distribute እናደርጋለን። ስለዚህ አዲስ አበባ ላይ የተሰበሰበው ደም ከደቡብ እስከ ሰሜን ከምስራቅ እስከ ምዕራብ ጫፍ ድረስ distribute እናደርገዋለን እና አገሪቱን በደም እያስተሳሰርንበት ነው እና በጣም የምንዋሃድበትን መንገድ በጣም የሚያጠናክር ነው። በቡድንም በተናጠልም በጣም ብዙ ደም የሚሰጡ እንትኖች አሉ። በዚሁ አጋጣሚ መልእክት ላስተላልፍ፣ የፊታችን እሁድ መጋቢት 22 የሮትራክት አቦጊዳ ክለብ ለ45ኛ ጊዜ ደም ይሰጣሉ። በአንዴ እንግዲህ ከ300 እስከ 500 minimum፣ በጣም ትንሽ ሰው ነው የሰጠው ከተባለ 300፣ ብዙ ነው ከተባለ 500 ሰዎች እሁድ ዕለት እንግዲህ ደም ይሰጣሉ ማለት ነውና እንዲህ እንዲህ አይነት ለ45ኛ ጊዜ ነው ይሄ 45 round ይሄ ክለብ የሚሰጥበት ነው። እንዲህ እንዲህ አይነት ነገሮችን በተለያየ ጊዜ የሚዲያ ሽፋን አብዛኞቹ ያው የሚዲያ ሽፋኖቹ ዜናው ነው፣ ከሰጡ በኋላ ያለው ዜና ነው። እንግዲህ ይሄን አጋጣሚ ተጠቅሜ ደግሞ ከመስጠቱ በፊት ያለውን ማስታወቂያ ነው value የምንሰጠውና እሱንም ለማስተላለፍ ነው። እንዲህ እንዲህ አይነት ነገሮችን ብዙ ጊዜ የዜና ሽፋን በማድረግ እንዲህ አይነት አጋጣሚዎች ሲኖሩ እንግዲህ ትልቅ እገዛ ተደርጎልናል በጤና ይስጥልኝም በሌሎችም የኢቢሲ ፕሮግራሞች ላይም ማለት ነው። እንግዲህ ያው እንደ ሀገር ምንም አይነት ይህን ሁሉ ሳወራላችሁ ምንም አይነት የደም እጥረት የለም ማለት አይደለም። እንግዲህ ያው rare የሆኑ blood group ኦች አሉ። O negative blood group ሁልጊዜም እጥረት የሚያጋጥመን ነው። በእርግጥ O negative ሰውም ደም የሚሰጠውም ሰው በቁጥሩ ትንሽ ነው። እንግዲህ ታካሚውም በቁጥሩ ትንሽ ነው። ስለዚህ balance ነች፣ nature ነው balance ያደረገው። ስለዚህ nature balance ያደረገው ግን የኛ አጠቃቀም ግን O negative ለማንኛውም ሰው ደም መስጠት ይችላል። O negative የሆነው blood group እና ያንን ተከትሎ እጥረት የሌለባቸው ሌሎች O negative ን ለሌላ በመስጠት ስለዚህ artificial shortage እንፈጥራለን። ይህ እንግዲህ ለሕክምና ባለሙያዎች የማስተላልፈው መልእክት ነው ማለት ነው። በዚህ አጋጣሚ ሁልጊዜም O negative ሁልጊዜም እጥረት ውስጥ ነን ያለ ነው ሁልጊዜም እና ይህን ተከትሎ የፊታችን መጋቢት መጨረሻ ላይ Car Free Day አለ አይደለ? Car Free Day ላይ I'm O negative blood donors የሚሉ እንግዲህ O negative የሆኑ blood donor ኦች በቁጥር ከ800 እስከ 1000 የሚደርሱ እንግዲህ በአምስቱም የአዲስ አበባ Car Free Day የሚከበርባቸው አደባባዮች ላይ walk ሲያደርጉ ልታያቸው ትችላላችሁ ማለት ነው። እንዲህ እንዲህ አይነት ነገሮች አሉ።
መልካም ነው።
መልካም።
ይሄ ናቸው።
አቶ ያረጋል ባንቴ በጣም እናመሰግናለን።
በወዳጅነታችን እንቀጥላለን። እንግዲህ
በተደጋጋሚ ለሚሰጡን መረጃ እዚህ ስቱዲዮ ድረስ በማለዳ ስለሚመጡልንም ስለ ሀሳቡም እናመሰግናለን። አብረን እንዘልቃለን።
እሺ፣ እኔም አመሰግናለሁ።
መልካም ጊዜ።
መልካም ቀን።